የዶክተር አብይ ባለቤት ቤቲ እስከምትመጣ እንግዲህ ተመልካቾች እስከምናስተዋውቅ እኔ ቀድሜ ስለተዋወቅኳት እኛ እየተጨዋወትን እንቆያለን። ስለዚህ ምን ልገምት?
ገምት እስኪ። How much ምን ያክል surgery የሰራ ይመስላል? እስካሁን
በስንት ዓመት?
2 ዓመት ተኩል።
በ2 ዓመት ተኩል አካባቢ።
ሌላውን ትተህ ነው ማለት ነው።
Okay፣ ስንት ሊሆን ይችላል? በቀን አንድ ቢሆን ሶስት፣ በቀን አንድ ቢሆን ወደ 900 አካባቢ። እንዴት ብዙ ነው? አነሰ በዛ?
በጣም ብዙ ነው የምንሰራው። ቁጥሩ እንዳያስደነግጥ ብዬ ነው።
ከዚህ በላይ የሚሰሩት? እግዚአብሔር።
አዎ፣ ቁጥሩ እንዳያስደነግጥ ብዬ ነው። ያው ውስጥ በጣም ብዙ ነው። 3000 3500 በላይ ምናምን ይሆናል።
ከ3000 ምናምን በላይ?
ምክንያቱም ምንድን ነው፣ በቀን 10 ሰው ምናምን። አሁን ምን አለ መሰለህ፣ አሁን major የምንለው እኛ በሙሉ ማደንዘዣ የሚሰጥ፣ በሙሉ ማደንዘዣ ማለት ሙሉ ታካሚው ተኝቶ ሙሉ ለሙሉ unconscious ነው። Tube ይገባል። መተንፈሻ ቱቦ artificially ventilate እየተደረገ እየተነፈሰ የሚሰራ surgery ነው። ዛሬ እንግዲህ ውሏችንን ታየዋለህ። እንደዛ ከሆነ major surgery ይባላል። Minor የምንለው awake ሆኖ ነቅቶ ለምሳሌ አሁን እዚህ ጋር ትንሽ እብጠት ብትወጣ እሷም እዛ አካባቢ ላይ ብቻ ማደንዘዣ መስጠት እያየ ሐኪም ሲሰራ እሱ minor surgery እንለዋለን። በሙሉ ማደንዘዣ ከሆነ major ነው የምንለው። አሁን ከኔ በኋላ ያሉ ሰዎች
ደህና አደራችሁ። ያው እንግዲህ ዛሬ ሁሌም እንደማደርገው ከኦፕሬሽን በኋላ ምን ያጋጥማቸዋል የሚለውን ነገር ነግሬያችሁ ወደ ቤት የሚሸኛችሁበት ቀን ነው ዛሬ ማለት ነው። እና ምንድን ነው የማደርገው አሁን almost ከእሱና ከአንድ ታችን በስተቀር almost ተመሳሳይ ነው። የቶንሲል፣ የአፍንጫ ቶንሲል እና የጉሮሮ ቶንሲል ኦፕሬሽኖች ነው የተሰሩት እና ብዬ እነ ሚጣ አቢሻ አቢሻ አይደለ። ስለዚህ በደንብ የምመክራችሁ ምክር ከልብ እንድታዳምጡ ሲል ጠይቃችኋል። አደራችሁ። እሺ። አሜን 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 አሜን። አንበሳዬ እንዴት ነሽ?
እንዴት ነበር?
ደህና ነበር። አንተንም በዚህ አጋጣሚ አድናቂ ነን።
እኔን አመሰግናለሁ።
ስለሚከታተል ነው። ዶክተር አብይን በጣም ማመስገን እፈልጋለሁ። ከብዙ ጭንቀት ነው ያገላገሉኝ፣ ከብዙ መከራ በጣም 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 እና በጣም አመሰግናለሁ።
እግዚአብሔር ይስጠው። በእውነት እኔ በእንትን ብቻ ስላየሁት ብቻ ሳይሆን በአካል በማየቴ በጣም ደስ ብሎኛል እና እግዚአብሔር ይስጥ፣ ኑርልን።
ልጆቹን መጀመሪያ ሳያክም አቅፎ ተቀብሎ፣ ከእናት አባት ተቀብሎ አቅፎ treat ያደርጋቸዋል። ይሄ ነው ዋና ሕክምና። እያየን ነው ሁሉንም እንትን ነገር እና ይሄ ከላይ የተሰጠን ነው እንጂ ከዚህ አይደለም።
ሀብታሙ ይባላል።
ባለቤት እንግዲህ ቤትሻ ትባላለች።
ቤቲ እንዴት ነሽ?
ሰላም ነው።
ደህና ነሽ?
እንዴት ነህ?
በጣም ደስ ብሎኛል ቤታችሁ ስለመጣሁ ስለተቀበላችሁኝ እግዚአብሔር ያክብርልኝ።
አሜን። እናመሰግናለን።
በጣም ነው ደስ የሚለው።
እኛም አክብራችሁን ስለመጣችሁ እኛም እናመሰግናለን።
በጣም በጣም አሪፍ፣ በጣም አሪፍ። አሁን እንዴ?
አይገባንም እያልኩት ነበር እኔ። ምንም የእሱን content ስታይ እንደዛ አይነት ሰዎች
እኔ እንደውም አይ ነው፣ እኔ እንደውም ዶክተር አብይ ልጠይቅ ልሄድ ነው ስል እድለኛ ነህ እየተባልኩ ነው። ከዛ እስከዚህ ድረስ የመጣ even አውሮፕላን ውስጥ ራሱ እንደዛ እያሉ
አዎ፣ በጣም ነው የገረመኝ። እኔ ከአዲስ አበባ ድረስ እዚህ የመጣ
ደግሞ ጅማ ማን አለ ለማራኪ ወግ ሲሉኝ ዶክተር አዎ እሱማ
ኧረ
ዘግይተሃል ተብያለሁ።
ኧረ ተው።
ግን አዎ፣
ኧረ አልዘገየም።
እግዚአብሔር የፈቀደው ጊዜ ይሄ ነው እና በሱ ጊዜ No, no, no።
እኔ አይገባኝም ብዬ ነበር አይደለ? አይገባኝም እያልኩ ነበር።
እንዴት ናችሁ? ስራ፣ life፣ ህይወት እዚህ ቤት ውስጥ እንዴት ነው?
እግዚአብሔር ይመስገን ጥሩ ነው።
የሐኪም ቤት እንዴት ነው? የዶክተር ቤት መኖሪያ ቤት life የዶክተር እውነት?
እሷም ነርስ ናት። By the way።
አዎ፣ 5 ዓመት የካቲት ሰርቻለሁ።
Wow! ስለዚህ ትውውቃችሁ
እዛ ነው። አዎ፣ የካቲት ነው የተዋወቅነው አይደለ?
አዎ።
በጓደኞቿ በኩል።
Okay። በጓደኞቿ ማለት?
ያው የእሷ
ያው እንደው በሕክምና ይሄን ያህል famous ይኮናል ብዬ አስቤ አላውቅም።
ዶክተር famous, the most famous doctor። እሺ፣ የሆነ አርቲስት ምናምን ነው famous የሚመስልሽ?
እና ብዙ ጊዜ በጣም ብዙ ጊዜ ሕክምና ላይ ያሉ ነገሮች understated ናቸው። በቃ ብዙ ሰው የሚረዳቸው ነገር አይደለም። እንደውም ካለው ችግር አንጻር የሚሰራው ጥረት ብዙ ሰው የሚረዳው ነገር አይደለም እና ያን ያህል ደግሞ ሰው እንትን ቦታ ሰጥቶ ስራውን ሲያደንቅ ሳይ በጣም ደስ ይለኛል። እና በእርግጥ ደግሞ አሁን ሚዲያ ላይ ከሚታየው በላይ ብዙ በ community guideline ምክንያት ብዙ ማያወጣቸው ነገሮች አሉ እና በጣም እኔ ራሱ ማረሳቸው ብዙ አሉ። አንድ ጅማ ላይ ታርዶ የመጣ ሰውዬ ነበር እና almost በቃ everything ሁሉ ነገር trachea ው ምናምን already ተቆርጠዋል እና ሁሉ ነገር almost በቃ በምንድን ነው hang ያደረገው? በ spinal cord ኡ ብቻ ነገር ይመስለኛል አይደል?
Vertebral bone።
በ vertebral bone ኡ ብቻ ነው hang ያደረገው እና ያንን እያንዳንዱን ለቅሞ የሰፋው እና በስንት ጊዜ ውስጥ ነው በልቶ ጠጥቶ ያሳየኝ?
አሳያለሁ። ያው እንትን ነው እንግዲህ እንትን ነው፣ ይሄ ሰው እንትን ብሎት ነው እና ከዚህ እስከዚህ ድረስ የተወሰነ ምንም ነገር አልነበረውም። መተንፈሻ ቱቦ፣ ምግብ መብያ ጉሮሮ፣ ድምፅ ማውጫው እና አንዳንድ ትላልቅ ደም ስሮቹ ጨምሮ እንትን ብለው አዎ፣ ተቆርጦ ነበር የመጣው እና ያ ታካሚ ለሚሸው እስኪ እንዳይከብድ፣ ይከብዳል ይከብዳል።
ተቆርጧል። እስኪ ልሞክር።
እስኪ ሞክረው እስኪ ይመስለኛል። ብዙ አትፍራ፣ ይዞ
አይ በጣም በቃ አይ no፣ አልፈራም እኔ።
ብዙ አትፍራ። ENT Practice Society ው ላይ ራሱ እንትን ብዬዋለሁ።
My goodness፣ አይ አለ በቃ አዎ።
ይሄ ደግሞ ሕክምና ላይ ሁሉም ምንም በቃ Let me show ሌላ ላሳይህ።
My God.
ምናልባት ይሄ እንትን የሚባል አይደለም።
እናንተ ሁለታችሁም ሐኪም ስለሆናችሁ ነው።
መጨረሻ ላይ ይኸው።
My goodness.
አለቀ። ምንም ነገር ተስተካከለ። ሁሉም ነገር ሰላም ሆነ። ይኸው አሁን ይበላል፣ ይጠጣል። ምንም ማውራት አይችልም ነበረ። ይበላል፣ ይጠጣል። አሁን ወደ ቤቱ ይሄዳል።
በስመ አብ፣ በስመ አብ።
አዎ፣ በጣም ከባድ እንትን ነው by the way፣ በጣም he's now happy። እንደምታየው ሰው እንደዚህ ተርፋ ያንን አይተህ ምንም እኮ የቀረ ነገር የለም።
ስለማይቻል ነው ተመልካቾች፣ ስሜቱ በጣም ከባድ ነው። አዎ እና
ትላልቅ surgery ዎች በጣም ይሄ ከባድ የሆኑ እኛ ለእኔ ለምጃለሁ እና እንደዚህ አይነት surgery ዎችን አላወጣችም። አሁን የካንሰር ኦፕሬሽኖች ትላልቅ surgery ዎች ከባድ ነው። እሱን አሁን ማሳየት ምናምን እና እሱን አላሳይም። Just basic የሆኑትን እና አብዛኛው ህብረተሰብ ላይ ያሉ ችግሮችን ብለው ያው እሷ ካነሳቸው አይቀርም።
አትደናገጥ።
No፣ አይ አልደነገጥኩም። እሺ።
ግን ደስ ሊል ይገባል። እንደዚህም ታክሞ ሰው ይድናል።
በጣም።
አይደለም?
እግዚአብሔር ስራ።
እግዚአብሔር ስራ ነው።
አዎ፣ በአንተ ላይ አድሮ ያው በቃ የእግዚአብሔር ስራ ሰበብ ሆኖ ያ
ሰውም እንደዚህም ይድናል ለማለት ደስ አይል?
በጣም።
ማለት
ከዚህ በላይ አሁን አንተን የሚያስደስት ነገር ምን ሊኖር ይችላል? የሰው ህይወት ከማዳን ምን ይላል አሁን ላይ ትገናኛላችሁ
ማለት በ follow up ላይ እና በጣም በቃ እንዴት
ማለት ተስፋ አላስቆረጠም ሰው እሱም ያለበት ሁኔታ ምናምን።
በጣም መጀመሪያ እንደ እኔ emergency ላይ ሳየው እኔ ማመን አልቻልኩም ነበር። የሚገርም መጀመሪያ ራሱ ሳየው ማለት እኔ እንደዚህ አይነት አደጋ በህይወቴ አጋጥሞኝ አያውቅም።
የለም እኮ አንገቱ
አይ ምንም የለም፣ ሙሉ ተላቋል። ሁሉም ነገር ከታች ነው ያለው። መተንፈሻው ቱቦ ታች ነው፣ እንዳለ ጉድ ይሄ ታች ነው። ምግብ የሚበላበት ተቆርጧል። Everything ማለት ነው። Trachea፣ esophagus፣ pharynx ምንም አይለይም ነበር። የሚገርም ነገር ግን ያው ፈጣሪ ረድቶን ሁሉ ነገር ተስተካክሎ ሰላም ሆኖ አሁን በቃ ይሄ የራሱን ህይወት እየኖረ ነው ማለት ነው።
Wow፣ እግዚአብሔር ይመስገን።
እንግዲህ ካነሳቸው አይቀር እንኳን
እግዚአብሔር ይመስገን። The most በጣም በህይወት የማትረሳው አድናቆት?
ሁልጊዜ ምኖረው life ነው እሱ life አሁንም ታየዋለህ እና ወላጆች እያለቀሱ thank you ሲሉህ፣ ልጆች ራሳቸው እያለቀሱ thank you ሲሉህ ምን ከዚህ በላይ ምን አለ? ለምሳሌ for example let me show you፣ ትናንት ነው የሸኘኋቸው። ምናልባት ይሄ ከዚህ በላይ አድናቆት እኔ ምንም አድናቆት ሳይሆን ዋናው ለውጡ ነው። በእርግጥ ግን
በመጀመሪያ ደረጃ ላይ በጣም አመሰግናለሁ።
12 ዓመቷ ነው።
እኔ 12 ዓመት ነው። አንድ አፍንጫዬ ነው።
አንድ አፍንጫው አይሰራም ሙሉ በሙሉ።
በአንድ ቀን ለውጥ ብቻ ልክ ከሰባት መቶ በጣም ነው ደስ ያለኝ። አመሰግናለሁ።
ከዚህ በላይ ይሄ የምኖረው everyday የምኖረው life ነው እና ከዚህ በላይ ምን አለ? ያው ሐኪም።